የምሬ ነው የምላችሁ፣ በጣም ነው የተጸጸትኩት። ምክንያቱም እኔ ይህን ገንዘብ እንዴት ሆኜ እንዳመጣሁት አውቃለሁኝ። ሰሞኑን እንዴት እንደሚያስጠላ 5 ሰዓት ተነስቶ መኪና ማጠብ በዚህ ብርድ። ይሄንን ነገር ሳወራላችሁ እኔ ለራሱ በራሴ እያፈርኩ ነው ማወራላችሁ። መልእክት እንዲሆናችሁ ብዬ ሳይሆን just ዛሬ ቢሆን የማላደርገውን ነገር እንዴት እንዳደረግኩኝ ልነግራችሁ ነው። የ YouTube channel አለኝ። ከዚህ ከፍኖተ ለዛ ከሚባለው ውጭ ሱላማጢስ የሚል የ YouTube channel አለኝ እና በለምለም በየተንቢ በኩል ነው ቻናሉን የገዛሁት። ግን እሷ ዋጋ አስማምታን አይደለም እዚህ ጋር የገዛሁት። ዋጋ ደግሞ እንደዚህ ሌባ ምናምን ብላችሁ ደግሞ ወደ እሷ እንዳትሄዱባት ስለፈለግኩኝ ነው። እሷ ምንድን ያደረገችው? ቻናል መሸጥ እፈልጋለሁ እና የቡታጅራ ልጅ ናት ልጅቷ፣ ተቀዋ ትባላለች። የቻናሉ ስም ተቀዋ ነበር የሚባለው ከዛ በፊት፣ እኔ ከመግዛቴ በፊት። እና ቻናል መግዛት የሚፈልግ ካለ ብላ በየተንቢ በኩል ለማስተዋወቅ ትመጣለች። ባልሳሳት በሰዓቱ ነፃነት፣ የተንቢና ተቀዋ ሶስቱ ሆነው ነው ቪዲዮውን የሰሩት። የሚሸጥ ቻናል እንዳለ ሰፍ ብዬ ነው፣ ጥሩ ተመልካች ይኖረዋል፣ ቻናሉም ጥሩ የሚሄድ ይሆናል ብዬ ያሰብኩና ለመግዛት ሰፍ ብዬ ሄድኩኝ። ስልክ ደወልኩላት። ስንት ታያለሽ ስላት እንደውም ከፍ አድርጋ ነበር የነገረችኝ እና እንደውም 100,000 ብር የሚለኝ ሰው አለ ካልገዛሽው ምናምን ትንሽ ቀን እንድትሰጠኝም ጠብቂኝ ብያት ነበረ። እና ስትለኝ የእውነትም የምትሸጠው 100,000 ብር ነበር የመሰለኝ። ዛሬ ቢሆን እንዴት ነው 4000 subscribe ያለው ቻናል 100,000 ብር ይቅርና በ10,000 ዋጋ የሚሸጥ ነው ብዬ አላስብም። So መጨረሻ ምናምን ስላት ደግሞ እኔም ብሎ ተከራካሪ 85,000 አለችኝ ማለት ነው። ከዛ ምንም አላገራገርኩም፣ ምክንያቱም ብዙ ሰራበታለሁ ምናምን፣ ዛሬ የሚወጣውን ወጪ አይደለም ነገ ሊያመጣ የሚችለውን ሊያልፍልኝ ማለት ነው። ድንቄም ዶላር 85,000 የኢትዮጵያ ብር ፎጭ አድርጌ ገዛሁት ማለት ነው። ይህ 3 አመት እያስቆጠረ ነው። እንኳን ዶላር አይደለም no ስላልሰራውበትም ነው። በመሀልም ዋጋው ግን የተጋነነ ነው እንዳለ የኔ ያለ መስራቱ መስራቱን ሳይሆን እያወራውኝ ያለሁት በጣም ዋጋው የተጋነነ ሆኖ እኔ ግን የተሸወድኩበትን መንገድ እና ዛሬ ቢሆን እናንተም ደግሞ ነገ ላይ ቻናል የምትገዙ ልትኖሩ ትችላላችሁ። መጀመሪያ YouTuber ኦች አካባቢ ሄዳችሁ information መሰብሰብ አለባችሁ። እውቀቱ ሊኖራችሁ ይችላል። ይሄ ቻናል ብገዛው ምንድን ነው ችግሩ? ችግር አለበት ወይ? እይታው እንዴት ነው? ይሄ ዋጋ ይመጥነዋል ወይ ብላችሁ ብዙ የሚያውቁ ልጆች አሉና ማማከር አለባችሁ። ሰው ደግሞ ወይኔ ሚስጥር ስዘረግፍ ደግሞ እሺ የሆነ ስም አውጥቼ ነበረ እዚህ ጋ እና የሆነ ልጅ ሳቀብኝ። YouTuber ነው፣ የሚታወቅ YouTuber ነው። እንደዚህ ነው የገዛሁት። እንዴት እስከ ዛሬ እኔ ጋር ታወሪያለሽ? እኔን ሳታማክሪ እንዴት ነው ይሄን ቻናል ስም ስለ ጠቅሼ ስለነበረ cut አደረግኩት። ምክንያቱም እዛ ጋር ደግሞ እንዴት ምናምን የሚባል ችግር እንዳይመጣበት ስለፈራውኝ ነው። አሁን ለምለም ልክ ለለምለም እንዳልኳችሁ ለምለም ዋጋ ሳይሆን ይሄንን ያክል ዋጋ ግዢ ሳይሆን ወይም ደግሞ ይሄንን ያክል ዋጋ ይገባው ለዚህ ቻናል ሳይሆን ያለችው የሚገዛ ካለ ይደውልላት ነው ያለችው። ብዙ ተመልካች በሰዓቱ እሷ ጋር ስለነበረ እንደዛ ነው። አዲስም ከሳውዲ እንደገባችም አካባቢ ስለሆነ አመት ምናምን ከቆየች በኋላ ይመስለኛል ጥሩ ተመልካች ነበራት በዛን ሰዓት እና ለዛም ነው ብዙ ተመልካች ስላላት በእሷ በኩል ለማስታወቅ የመጣችው ይመስለኛል። So anyways ከዚህ በኋላ መሸወድ የሚባል ነገር የለም። በተሸወድን ቁጥር ድካማችን ከንቱ እየሆነ፣ ወጪ ያላግባብ እያወጣን፣ እድሜያችን፣ ጉልበታችን እንዴት አረብ ሀገር ላይ በተደጋጋሚ እናገረዋለሁ። የእውነት ነው የምላችሁ እንዴት ሆኖ ገንዘብ እንደሚመጣ። እኔማ አሁን ሰሞኑን ስልችት ያለኝ ነገር ማለት ነው በዚህ ብርድ 5 ሰዓት እየተነሱ መኪና ማጠብ እንዴት እንደሰለቸኝ፣ እንደዚህ ሁኛ ያመጣሁትን ገንዘብ እንዴት እንደተጸጸትኩ የምሬ ነው የምላችሁ። በጣም ነው የተጸጸትኩት። ምክንያቱም እኔ ይህን ገንዘብ እንዴት ሆኜ እንዳመጣሁት አውቃለሁኝ። ሰሞኑን እንዴት እንደሚያስጠላ 5 ሰዓት ተነስቶ መኪና ማጠብ በዚህ ብርድ፣ ይሄ ትልቅ የሚካበድ ነገር ሆኖ አይደለም፣ ግን በስተጀርባ ደግሞ ብዙ የምናሳልፋቸው ነገሮች አሉ እና እንደዚህ ሆነን ያመጣነውን ገንዘብ የት ጋ የት ቦታ እንደምናስቀምጠው የት ቦታ እንደምንጥለው ማወቅ አለብን።